ምሳሌ ምዕራፍ 18፣ ይቅርታ፣ ምሳሌ ምዕራፍ 15። የለዘበች መልስ ቁጣን ትመልሳለች፣ ሸካራ ቃል ግን ቁጣን ታስነሳለች። የጠቢባን ምላስ ዕውቀትን ያሳምራል፣ የሰነፎች አፍ ግን ስንፍናን ያፈልቃል። የእግዚአብሔር ዓይኖች በስፍራ ሁሉ ናቸው፣ ክፉዎችንና ደጎችን ይመለከታሉ። ፈዋሽ ምላስ የሕይወት ዛፍ ነው፣ የጠማማ ምላስ ግን ነፍስን ይሰብራል። ሰነፍ የአባቱን ተግሣጽ ይንቃል፣ ዘለፋን የሚቀበል ግን አእምሮ የበዛ ነው። በጻድቅ ሰው ቤት ብዙ ኃይል አለ፣ የኃጥእ ሰው መዝገብ ግን ሁከት ነው። የጠቢባን ከንፈር ዕውቀትን ትዘራለች፣ የሰነፎች ልብ ግን እንዲህ አይደለም። የኃጥአን መሥዋዕት በእግዚአብሔር ዘንድ አስጸያፊ ነው፣ የቅኖች ጸሎት ግን በእርሱ ዘንድ የተወደደ ነው። የኃጥአን መንገድ በእግዚአብሔር ዘንድ አስጸያፊ ነው፣ እርሱ ግን ጽድቅን የሚከተል ይወዳል። ክፉ መቅሰፍት መንገድን በተወ ሰው ላይ ይመጣል፣ ዘለፋንም የሚጠላ ይሞታል። ሲኦልና ጥፋት በእግዚአብሔር ፊት የታወቁ ናቸው፣ ይልቁንም የሰዎች ልብ የታወቀ ነው። ፌዘኛ ሰው የሚዘልፈውን አይወድም፣ ወደ ጠቢባንም አይሄድም። ደስ ያለው ልብ ፊትን ያበራል፣ በልብ ሐዘን ግን ነፍስ ትሰበራለች። የአዋቂ ልብ ዕውቀትን ይፈልጋል፣ የሰነፎች አፍ ግን በስንፍና ይሰማራል። ልቡ የሚያዝን ሰው ዘመኑ ሁሉ የከፋች ናት፣ የልብ ደስታ ግን ሁልጊዜ እንደ ግብዣ ነው። እግዚአብሔርን ከመፍራት ጋር ያለ ጥቂት ነገር ሁከት ካለበት ከብዙ መዝገብ ይሻላል። የጎመን ወጥ በፍቅር መብላት የሰባ ፍሪዳን ጥል ባለበት ዘንድ ከመብላት ይሻላል። ቁጡ ሰው ጠብን ያነሳሳል፣ ትዕግስተኛ ሰው ግን ጸጥ ያሰኘዋል። የታካች መንገድ እንደ እሾህ አጥር ናት፣ የጻድቃን መንገድ ግን የተደለደለች ናት። ጠቢብ ልጅ አባቱን ደስ ያሰኛል፣ ሰነፍ ልጅ ግን እናቱን ይንቃል። ልብ ለሌለው ሰው ስንፍና ደስታ ናት፣ አስተዋይ ግን አካሄዱን ያቀናል። ምክር ከሌለች ዘንድ የታሰበው ሳይሳካ ይቀራል፣ መካሮች በበዙበት ዘንድ ግን ይጸናል። ሰው በአፉ መልስ ደስ ይለዋል፣ ቃልም በጊዜው ምንኛ መልካም ነው። በታች ካለው ከሲኦል ያመልጥ ዘንድ የሕይወት መንገድ አስተዋዩን ሰው ወደ ላይ ይወስደዋል። እግዚአብሔር የትዕቢተኞች ቤት ይነቅላል፣ የባልቴትን ዳርቻ ግን ያጸናል። የበደለኛ ሐሳብ በእግዚአብሔር ዘንድ አስጸያፊ ናት፣ ያማረ ቃል ግን ጥሩ ነው። ትርፍ ለማግኘት የሚሳሳ ሰው የራሱን ቤት ያውካል፣ መማለጃን የሚጠላ ግን በሕይወት ይኖራል። የጻድቅ ልብ መልሱን ያስባል፣ የኃጥአን አፍ ግን ክፋትን ያፈልቃል። እግዚአብሔር ከኃጥአን ይርቃል፣ የጻድቃንን ጸሎት ግን ይሰማል። የዓይን ብርሃን ልብን ደስ ያሰኛል፣ መልካም ወሬም አጥንትን ያለመልማል። የሕይወትን ተግሣጽ የሚሰማ ጆሮ በጠቢባን መካከል ይኖራል። ተግሣጽን ቸል የሚል የራሱን ነፍስ ይንቃል፣ ዘለፋን የሚሰማ ግን አእምሮ ያገኛል። እግዚአብሔርን መፍራት የጥበብ ትምህርት ነው፣ ትሕትናም ክብረትን ትቀድማለች። አሜን። ታስታውሱ እንደሆነ ትዕቢት ውድቀትን ትቀድማለች ይላል። እዚሁ ምሳሌ ላይ አንብበናል። ትሕትና ክብረትን ትቀድማለች፣ የዛ ተቃራኒ ማለት ነው። ምዕራፍ 16። የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው። አሜን። የሰው መንገድ ሁሉ በዓይኖቹ ፊት ንጹሕ ነው፣ እግዚአብሔር ግን መንፈስን ይመዝናል። ስራህን ለእግዚአብሔር አደራ ስጥ፣ አሳብህም ትጸናለች። እግዚአብሔር ሁሉን ለእርሱ ለራሱ ፈጠረ፣ ኃጥእን ደግሞ ለክፉ ቀን። በልቡ የታበየ ሁሉ በእግዚአብሔር ዘንድ ርኩስ ነው፣ እጅ በእጅም ሳይቀጣ አይቀርም።
በምሕረትና በእውነት ኃጢአት ትሰረያለች፣ እግዚአብሔርንም በመፍራት ሰው ከክፋት ይመለሳል። የሰው አካሄድ እግዚአብሔርን ደስ ያሰኘው እንደሆነ በእርሱና በጠላቶቹ መካከል ስንኳ ሰላምን ያደርጋል። የሚገርም ነው በእውነት። ድሮ የነበሩ ጴንጤዎች፣ ፕሮቴስታንት የሚጠሏቸው ሰዎች ራሱ በሰላም ከነሱ ጋር ይኖሩ ነበር። የሚጠሏቸው ማለት የሚያሳድዷቸው ሰዎች ራሱ ስለ እነሱ በጎ ነገር ይመሰክሩ ነበር። በአሁንም ጊዜ ያለን ጴንጤዎች፣ ፕሮቴስታንቶች እንዳለ መጥፎ ነን ለማለት አይደለም። ጊዜው ግን ከብዷል። ከዓለም የምንለይበትን ነገር እያደበዘዝን መጥተናል። እኔ የሚሰማኝ እንደዚህ ነው። እና የሰው አካሄድ እግዚአብሔርን ደስ ያሰኘው እንደሆነ በእርሱና በጠላቶቹ መካከል ስንኳ ሰላምን ያደርጋል። የሚገርም ቃል ነው። በጽድቅ የሚገኝ ጥቂት ነገር በአመፅ ከሚገኝ ከብዙ ትርፍ ይሻላል። የሰው ልብ መንገዱን ያዘጋጃል፣ እግዚአብሔር ግን አካሄዱን ያቀናለታል። እኛ እንግዲህ እናቅዳለን፣ እግዚአብሔር ደግሞ ያሳካል። የእግዚአብሔር ብይን በንጉሥ አፍ ነው፣ አፉም በፍርድ አይስትም። እውነተኛ ሚዛንና መመዘኛ የእግዚአብሔር ናቸው፣ የከረጢት መመዘኛዎች ሁሉ የእርሱ ሥራ ናቸው። ግፍን መስራት በንጉሥ ዘንድ ጸያፍ ነገር ነው፣ ዙፋን በጽድቅ ይጸናልና። የጽድቅ ከንፈር የነገሥታት ደስታ ናት፣ በቅን የሚናገር እርሱንም ይወዱታል። ቁጥር 12 ላይ ብመለስ እኔ የገባኝ እንደዚህ ነው። ግፍን መስራት በንጉሥ ዘንድ ጸያፍ ነገር ነው። በምን አይነት ንጉሥ? Righteous በሆነ ንጉሥ ማለት ነው። እግዚአብሔርን በሚፈራ ንጉሥ ዘንድ ግፍን መስራት ጸያፍ ነው። የእሱ ዙፋን የሚጸድቀው በጽድቅ ነው። የንጉሱ ዙፋን ራሱ የሚጸድቀው ወይ ደግሞ የሚጸናው፣ ይቅርታ፣ ዙፋኑ የሚጸናው በጽድቅ ነው። በዛ ንጉሥ ጽድቅ ነው። በእግዚአብሔር ፊት በበጎ መንገድ የሚሄድ ከሆነ ዙፋኑ ይጸናል። ይጸናል ሲባል እሱ ብቻ ሳይሆን ዘር ማንዘሩ በዛ ዙፋን ላይ ይጸናሉ፣ ይቀጥላሉ ነው። እኔ የተረዳሁት እንደዚህ ነው። የጽድቅ ከንፈር የነገስታት ደስታ ናት፣ በቅን የሚናገር እርሱንም ይወዱታል። የንጉሥ ቁጣ እንደ ሞት መልእክተኛ ነው፣ ጠቢብ ሰው ግን ያቆላምጠዋል። በንጉሥ ፊት ብርሃን ዘንድ ሕይወት አለ፣ መልካም ፈቃዱም እንደ በልግ ዝናብ ደመና ነው። ጥበብን ማግኘት ምንኛ ከወርቅ ይሻላል፣ ማስተዋልን ማግኘት ከብር ይልቅ የሚመረጥ ነው። አሜን። እግዚአብሔር ጥበብን፣ ማስተዋልን፣ እውቀትን ይስጠን። የቅኖች መንገድ ከክፋት መራቅ ነው፣ መንገዱን የሚጠብቅ ነፍሱን ይጠብቃታል። ትዕቢት ጥፋትን፣ ኩሩ መንፈስም ውድቀትን ይቀድማል። ከእቡያን ጋር ምርኮ ከመካፈል ከትሑታን ጋር በተዋረደ መንፈስ መሆን ይሻላል። ቃልን የሚያዳምጥ መልካም ነገርን ያገኛል፣ በእግዚአብሔር የታመነ ምስጉን ነው። ቁጥር 20ን ኮፒ ላድርገው። ልቡ ጠቢብ የሆነ አስተዋይ ይባላል፣ በከንፈሩም ጣፋጭ የሆነ ትምህርትን ያበዛል። ገንዘብ ላደረገው ሰው እውቀት የሕይወት ምንጭ ነው፣ ስንፍና ግን የሰነፎች ቅጣት ነው። እንግዲህ ሰው እውቀትን ፈልጎ ገንዘቡ ካደረገው፣ የራሱ ካላደረገው ምርጫው አለው ማለት ነው። ስለዚህ ሆን ብሎ ፈልጎ ካላገኘው ሊጠቀምበት አይችልም። ካገኘው፣ የራሱ ካደረገው ግን የሕይወት ምንጭ ነው። ስንፍና የሰነፎች ቅጣት ነው። የጠቢብ ልብ አፉን ያስተምራል፣ ለከንፈሩም ትምህርትን ይጨምራል። ያማረ ቃል የማር ወለላ ነው፣ ለነፍስ ጣፋጭ ለአጥንትም ጤና ነው። እንግዲህ ይሄ ያማረ ቃል ከልብ መሆን አለበት። ከሰው ከሆነ የሽንገላ ቃል ቢያምርም ይመራል፣ አይሆንም። ከልብ የሆነ ያማረ ቃል ግን የማር ወለላ ነው። ያማረም የተባለው ከልብ ከሆነ ነው፣ እውነተኛ ከሆነ ነው እንጂ የሽንገላ ቃል ራሱ ስንፍና ነው፣ ትዕቢት ነው። ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው። የሰራተኛ ራብ ለእርሱ ይሰራል፣ አፉ ይጎተጉተዋልና። ምናምንቴ ሰው ክፋትን ይምሳል፣ በከንፈሩም የሚቃጠል እሳት አለ። ጠማማ ሰው ጥልን ይዘራል፣ ጆሮ ጠቢ ሰው የተማመኑትን ወዳጆች ይለያያል። ግፈኛ ሰው ወዳጁን ያባብላል፣ መልካምም ወዳይደለ መንገድ ይመራዋል። ዓይኑን የሚዘጋ ጠማማ ሐሳብን ያስባል፣ ከንፈሩን የሚነክስ ክፋትን ይፈጽማል። የሸበተ ጠጉር የክብር ዘውድ ነው፣ እርሱም በጽድቅ መንገድ ይገኛል። እዚህ ውስጥ እንግዲህ የሸበተ ጠጉር የዕድሜ መግፋትን ያሳያል፣ የክብር ዘውድ ነው። ነገር ግን ይሄ ረዥም ዕድሜ የሚገኘው በጽድቅ መንገድ። ትዕግስተኛ ሰው ከኃያል ሰው ይሻላል፣ በመንፈሱም ላይ የሚገዛ ከተማ ከሚወስድ ይበልጣል። እውነት ነው። ሀገር ከመግዛት ራስን መግዛት ከባድ ነው ይባላል። ሀገር መግዛት ሲባል በዚህ አነጋገር ማስተዳደር ለማለት ነው። ቁጥር 33 ዕጣ በጉያ ይጣላል፣ መደቧ ሁሉ ግን ከእግዚአብሔር ዘንድ ነው። እንግዲህ ዕጣ ሲጣል በድብቅ ነው፣ ግን የሚደርሰው መጨረሻ ውጤቱ በእግዚአብሔር ዘንድ ነው። እንግዲህ ስለ ዕጣ እያወራን አይደለም። በአጠቃላይ ግን የሚሆነው ነገር አይታወቅም፣ ወደፊት የሚሆነውን የሚያውቀው እግዚአብሔር ነው የሚል ትርጉም ያለው ይመስለኛል። እኔ የተረዳሁት እንደዛ ነው። ምዕራፍ 17 ጥል ባለበት ዘንድ እርድ ከሞላበት ቤት በጸጥታ ደረቅ ቁራሽ ይሻላል። አስተዋይ ባሪያ ነውረኛውን ልጅ ይገዛል፣ በወንድማማች መካከልም ርስትን ይካፈላል። አይታችኋል። አስተዋይ ባሪያ ነውረኛውን ልጅ ይገዛል፣ በወንድማማች መካከልም ርስትን ይካፈላል። እንግዲህ ባሪያ ከሆነ ርስት አይገባውም ነው። እንግዲህ በዚህ አባባል ርስት አይገባውም፣ ግን አስተዋይ በመሆኑ ርስት እስከ መካፈል ይደርሳል። ማቅለጫ ለብር ከውር ለወርቅ ነው፣ እግዚአብሔር ግን ልብን ይፈትናል። ክፉ ሰው የበደለኛን ከንፈር ይሰማል፣ ሐሰተኛም ወደ ተንኮለኛ ምላስ ያደምጣል። እንግዲህ ክፋት ክፋትን ይተባበራል። በድሃ የሚያላግጥ ፈጣሪውን ይሰድባል፣ በጥፋትም ደስ የሚለው ሳይቀጣ አይቀርም። የሽማግሌዎች አክሊል የልጅ ልጆች ናቸው፣ የልጆችም ክብር አባቶቻቸው ናቸው። ለሰነፍ የኩራት አነጋገር አይገባውም፣ ይልቁንም ሐሰተኛ ከንፈር ለመኮንን አይገባውም። ገንዘብ ባደረገው ፊት መማለጃ እንደተዋበ ዕንቁ ነው፣ ወደ ዞረበትም ስፍራ ሁሉ ስራውን ያቀናል። ኃጢአትን የሚከድን ሰው ፍቅርን ይሻል፣ ነገርን የሚደጋግም ግን የተማመኑትን ወዳጆቹን ይለያያል። 100 ግርፋት በሰነፍ ጠልቆ ከሚገባ ይልቅ ተግሣጽ በአስተዋይ ሰው ጠልቆ ወደ ልቡ ይገባል። ክፉ ሰው ዓመፃን ብቻ ይሻል፣ ስለዚህ ጨካኝ መልአክ ይላክበታል፣ ይሰውራል። ሰነፍን በስንፍናው ከመገናኘት ልጆቿ የተነጠቁባትን ድብ መገናኘት ይሻላል። ቁጥር 13 በመልካም ፋንታ ክፉን የሚመልስ ክፉ ነገር ከቤቱ አትርቅም። የጠብ መጀመሪያ እንደ ውሃ አፈሳሰስ ነው። ስለዚህ ጠብ ሳይበረታ አንተ ክርክርን ተው። ትክክል። ኃጥኡን የሚያጸድቅና በጻድቁ ላይ የሚፈርድ ሁለቱ በእግዚአብሔር ዘንድ አጸያፊዎች ናቸው። ኃጥኡንም አታጽድቁ፣ ጻድቁንም አትፍረዱበት፣ በከንቱ በውሸት አትኮንኑት። በሰነፍ እጅ የጥበብ መግዣ ገንዘብ መኖሩ ስለምንድን ነው? ጥበብን ይገዛ ዘንድ አእምሮ የለውምና። ወዳጅ በዘመኑ ሁሉ ይወዳል፣ ወንድምም ለመከራ ይወለዳል።
አእምሮ የጎደለው ሰው አጋና ይመታል፣ በባልንጀራውም ፊት ይዋሳል። ዓመፃን የሚወድ ክርክርን ይወዳል፣ ደጁንም ዘለግ የሚያደርግ ውድቀትን ይሻል። ጠማማ ልብ ያለው መልካምን አያገኝም፣ ምላሱንም የሚገለብጥ በክፉ ላይ ይወድቃል። ሰነፍን የሚወልድ ሐዘን ይሆንበታል፣ የደንቆሮ ልጅም አባት ደስ አይለውም። ደስ ያላት ልብ መልካም መድኃኒት ናት፣ ያዘነች ነፍስ ግን አጥንትን ታደርቃለች። ኃጥእ የፍርድን መንገድ ለማጥመም ከብብት መማለጃን ይወስዳል። በአስተዋይ ፊት ጥበብ ትኖራለች፣ የሰነፍ ዓይን ግን በምድር ዳርቻ ነው። ሰነፍ ልጅ ለአባቱ ጸጸት ነው፣ ለወለደችውም ምሬት ነው። ጻድቅን መቅጣት ጨዋ ሰውንም በጻድቅነቱ መምታት መልካም አይደለም። ጥቂት ቃልን የሚናገር አዋቂ ነው፣ መንፈሱም ቀዝቃዛ የሆነ አስተዋይ ነው። ሰነፍ ዝም ቢል ጠቢብ ሆኖ ይቆጠራል፣ ከንፈሩንም የሚቆልፍ ባለ አእምሮ ነው ይባላል። ምዕራፍ 18። መለየት የሚወድ ምኞቱን ይከተላል፣ መልካሙንም ጥበብ ሁሉ ይቃወማል። ሰነፍ የጥበብን ነገር አይወድም፣ በልቡ ያለውን ሁሉ መግለጥ ብቻ ይወዳል እንጂ። ኃጥእ በመጣ ጊዜ ንቀት ደግሞ ይመጣል፣ ነውርም ከስድብ ጋር። የሰው አፍ ቃል የጠለቀ ውሃ ነው፣ የጥበብም ምንጭ ፈሳሽ ወንዝ ነው። የጻድቅ ፍርድ ይጠም ዘንድ ለኃጥእም ማድላት መልካም አይደለም። የሰነፍ ከንፈር በጥል ውስጥ ትገባለች፣ አፉም በትርን ትጠራለች። የሰነፍ አፍ ለራሱ ጥፋት ነው፣ ከንፈሩም ለነፍሱ ወጥመድ ነው። የጆሮ ጠቢ ቃል እንደ ጣፋጭ መብል ነው፣ እርሱም እስከ ሆድ ጉርጆች ድረስ ይወርዳል። በሥራው ታካች የሚሆን የሀብት አጥፊ ወንድም ነው። የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል። ለባለጠጋ ሰው ሀብቱ እንደ ጸናች ከተማ ናት፣ በአሳቡም እንደ ረጅም ቅጥር። ሰው ሳይወድቅ በፊቱ ልቡ ከፍ ከፍ ይላል፣ ትሕትናም ክብረትን ትቀድማለች። ሳይሰማ ነገርን በሚመልስ ስንፍናና እፍረት ይሆንበታል። የሰው ነፍስ ሕመሙን ይታገሳል፣ የተቀጠቀጠ መንፈስ ግን ማን ያጠንክረዋል? የአስተዋይ ልብ እውቀትን ያገኛል፣ የጠቢባንም ጆሮ እውቀትን ትፈልጋለች። የሰው ስጦታ መንገዱን ታሰፋለታለች፣ በታላላቆችም ፊት ታገባዋለች። ወደ ፍርድ አስቀድሞ የገባ ጻድቅ ይመስላል፣ ባልንጀራው ግን መጥቶ ይመረምረዋል። ዕጣ ክርክርን ትከለክላለች፣ በኃያላን መካከል ትበይናለች። የተበደለ ወንድም እንደ ጸናች ከተማ ጽኑ ነው፣ ክርክራቸውም እንደ ግንብ ብረት ነው። የሰው ሆድ ከአፉ ፍሬ ይሞላል፣ ከንፈሩም ከሚያፈራው ይጠግባል። ሞትና ሕይወት በምላስ እጅ ናቸው፣ የሚወዷትም ፍሬዋን ይበላሉ። ሚስት ያገኘ በረከትን አገኘ፣ ከእግዚአብሔርም ሞገስን ይቀበላል። ድሃ በትሕትና እየለመነ ይናገራል፣ ባለጠጋ ግን በድፍረት ይመልሳል። ብዙ ወዳጆች ያሉት ሰው ይጠፋል፣ ነገር ግን ከወንድም አብልጦ የሚጠጋጋ ወዳጅ አለ። ለዛሬ እዚሁ ጋር እናቆማለን። ቪዲዮን የተከታተላችሁ ምናልባት ቤተሰብ ካልሆናችሁ ቤተሰብ ሁኑ። ይህንን ቻነል ደግፉ። እናንተም ደግሞ የራሳችሁ ቻነል ላይ እንደዚህ የእግዚአብሔርን ቃል እያነበባችሁ በየቀኑ ብትለቁት፣ upload ብታደርጉ በጣም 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 ደስ ይለኛል። እኔ ዋና ዓላማዬም ለራሴ በመንፈሳዊ ነገር ከማደግ፣ የእግዚአብሔርን ቃል ከማንበብ በቀር በበለጠ የፈለግኩት ነገር ምንድን ነው? ሰዎች ይሄን ነገር እንዲከተሉት፣ inspired እንዲሆኑ፣ እንዲኮርጁት። ምክንያቱም እኔ መጥፎ ነገር ሳይ በሰዎች አልኮርጀውም። በጎ ነገር ግን ካየሁ ነግሬያቸው ነው የምኮርጀው። ይችን ነገር ወድጃታለሁ፣ በጣም ጥሩ ነው፣ ኮርጄዋለሁ፣ ፈልገዋለሁ፣ ወደዋለሁ ብዬ እናገራለሁ። እና እኔ አሁን ስለ ራሴ ለማውራት ሳይሆን እንደዛ መሆን አለብን። በጎ ነገርን ስናይ እንኮርጅ እና ይሄ በጎ ነገር ነው ለክርስቲያኖች ብዬ አስባለሁ። አማኝ ያልሆናችሁ ሰዎች እንግዲህ ይህ የእግዚአብሔር ቃል ነው። ምን ያህል እውቀት እንዳለው፣ ጥበብ እንዳለው፣ ማስተዋልን እንደሚያስተምር አይታችሁ ሕይወት ወደሚሰጠው ወደ ኢየሱስ ክርስቶስ ኑ እላችኋለሁ። Comment ካላችሁ ታች መጻፍ ትችላላችሁ። Like አርጉት፣ share አርጉት፣ ከቻላችሁ subscribe አርጉ። አመሰግናለሁ። ጌታ ይባርካችሁ።